አለማጣም ኮረምም እንግዲህ ከትግራይ እየተመለሱ ማለት ነው ይዞታቸውን ማጠናከር ጀምረዋል። በተለይ አለማጣ ከተማ ዙሪያ ላይ
የአካታችነትን በተመለከተ የሀገራዊ ምክክሩ አካታችነቱን የበለጠ እንዲጠብቅ የታሰሩ ፖለቲከኞች ተፈተው ይካተታሉ ወይ የሚል ጥያቄ ቀርቦላቸው ነበረ ከአሁን በፊት።
እነዚህ ደግሞ የማይጠምሪንም የአለማጣንም ስትመለከታቸው ወልቃይትስ ምንድነው ዋስትናው? ወልቃይትስ ከድርድር በፊት ይሁን ከድርድር በኋላ ምንድነው ዋስትናው የሚሉ
በሽብርተኝነት ከተፈረጀ ድርጅት ጋር ምንም አይነት የተጀመረ ድርድርም የሚደረግ ድርድርም የለም።
አበርገሌ ወደ ዋግ ለመግባትም በታችኛው ከተንቤን አካባቢ ህወሓቶች ተደጋጋሚ ሲሞክሩት የነበረ ቦታ አስፈላጊነቱን በመረዳት ሙከራ አድርገው ነበረ። ዳር እየደረሱ መቆሙ ወይ ደግሞ እንግዲህ በድርድር ከህወሓት ጋር ጫፍ ይደረስበታል ብሎ ከባህሪው አንጻር በመነሳት የምትለው ጉዳይ አይደለም።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ተመልሷል። አዳዲስ መረጃዎችን ይዘናል። መረጃዎችን ከኢትዮ ኒውስ ጋር በመቆየት እንድትከታተሉ እንጋብዛለን። በለጠ ካሳና በላይ ማናይም እንደዚሁ መረጃዎችን እያደረስን አብረናችሁ የምንቆይ ይሆናል። አሁንም በድጋሚ የምንጋብዘው አብራችሁ እንድትቆዩ ነው። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንዴት ዋልክ? Comment እያየሁ ነበረ። ጉንፋኑ ወይም እንግዲህ ኮቪድ ከሆነ ተሽሎሃል፣ ግን ለበላይ ሲባል
ጥንቃቄ አድርግ ነው።
እና ያው ተራርቀን ነው የምንነጋገረው። በዚሁ አጋጣሚ በድጋሚ ጥንቃቄው አይለያችሁ እንላለን። በተለይ ሀገር ቤት ያሉ አዲስ አበባ አሁንም ጤና ጥበቃ የሚያወጣቸው መረጃዎች ብዙ አዳዲስ በኮቪድ የሚያዙ ሰዎች መኖራቸውን በቁጥርም ደግሞ ከ200 በላይ ተመልክቻለሁ። በጽኑ ህሙማን ያሉ ጽኑ ህሙማን በጣም በአብዛኛው በቁጥር ከ200 በታች መቶ በጣም ጥቂት ነበር የሚሆነው። አሁን እንደዚህም አይነት መረጃዎች አሉና የምንዘናጋበት አይደለም ለማለት ነው። ወደ መረጃዎች እንለፍ። በለጠ።
መልካም በላይ ከተለያዩ አካባቢዎች መረጃዎች አሉን። መጀመሪያ እንግዲህ አለማጣ አካባቢ ያገኘነው መረጃ ማቅረብ ነው የምንጀምረው። አለማጣ አካባቢ የደረሰን መረጃ ምንድን ነው የሚለው በላይ ሰሞኑን በተለይ በዋናው በጦርነቱ ጊዜ ባለፈው አለማጣና ኮረምን ለቀው የህወሓት ታጣቂዎች ወደ ትግራይ ሄደው ነበር አብዛኞቹ። አሁን የኢትዮጵያ መንግስት ሰራዊቱ ባለበት እንዲቆም ትዕዛዝ ካስተላለፈ በኋላ እንደገና ወደ ኋላ ተመልሰው አለማጣም ኮረምም እንግዲህ ከትግራይ እየተመለሱ ማለት ነው ይዞታቸውን ማጠናከር ጀምረዋል። በተለይ አለማጣ ከተማ ዙሪያ ላይ ትላንትና እንደውም ከወትሮ በተለየ ኃይል ሁሉ ከትግራይ እያመጡ ነበር ወደ አለማጣ የሚል መረጃ ነው እየወጣ ያለው። ኃይል ወደ አለማጣ ከትግራይ መምጣታቸው ብቻ ሳይሆን አሁን ደግሞ ተመልሰው ጥሙጋና ዋጃን አካባቢ ለመውረር ፍላጎት እንዳላቸው ዛሬ እዛ አካባቢ የደረሱን የመረጃ ምንጮች ጠቁመዋል ማለት ነው። እንግዲህ ይሄ በተደጋጋሚ ሲባል እንደነበረው ነው።
በማጥቃት እንቅስቃሴው ጊዜ መከላከያ ሰራዊት ሳይደርስባቸው እየለቀቋቸው የሄዱ ቦታዎችን ሳይቀር ነው አሁን እየተመለሱባቸው ያሉት።
አዎ፣ ይሄ በማን በኩል ነው? በተለይ አሁን ራያን ስናነሳ ኮረምን ስናነሳ የማንነት ጥያቄው ጭምር አብሮ ነው። እንግዲህ መከላከያ ነፃ በማውጣት ሂደቱ ልክ ወልዲያን ነፃ ባወጣበት፣ ቆቦን ነፃ ባወጣበት ፍጥነት አለማጣንና ኮረምን አብሮ ነፃ ማውጣት ነበረበት የሚል እና የአካባቢ ነዋሪዎችም ይህን እየጠየቁ ያሉት። ከዛ በኋላ አሁን ህወሓት እንደገና ትንፋሽ እየወሰዱ የህወሓት ታጣቂዎች ከትግራይ እየተጫኑ እየመጡ ወደ አለማጣም ወደ ኮረምም እንደገና እየተደራጁና መልሶ ለማጥቃትም ፍላጎት እንዳላቸው እያሳዩ ነው የሚሉት እና እነዚህ አካባቢዎች ነፃ ሲያወጡ መቅረታቸው የመጀመሪያው ነገር እሱ ትልቁ ችግር ነው። ነፃ ለመውጣታቸው ብቻ ሳይሆን ደግሞ ህወሓትንም የማጥቃትና ወይም ደግሞ በዚህ ሀገር ላይ ጉልህ አደጋ በማይሆንበት ደረጃ እናወርደዋለን የተባለው ሁሉ እሱ ሁሉ ተረስቶ የማንነት ጥያቄ ያለባቸው አካባቢዎች ሁሉ ሆኑ። ከዛ በኋላ እንግዲህ ካለማጣ ከኮረም አካባቢ ወጣቶችን እየጫነ የኢትዮጵያ መከላከያ ሰራዊት ቢገባ ጥቆማ ትሰጣላችሁ፣ ትደግፋላችሁ የተባሉ እስከ 500 የሚደርሱ ወጣቶች አለማጣ ዙሪያ ተጭነው ወደ ትግራይ መወሰዳቸውን ትናንት ገልጸን ነበረ። እንግዲህ ዛሬ ደግሞ በአንጻሩ ይሄ ነው። ሁሌ በተደጋጋሚ የሚባለው ነገር ምንድን ነው? የማጥቃት ወይ ደግሞ የሚወሰደው ህወሓትና ታጣቂዎችን የማስወገድ እርምጃ
ሁሉ እንደገና የመደራጀት እድላቸው ሰፊ ነው።
ብዙ ሰዎች አስተያየት ሰጡ ነበር። የኢትዮጵያ መከላከያ ሰራዊት ባለበት ጸንቶ እንዲቆም ትዕዛዝ ተላልፏል ሲባል በቃ ህወሓት ፋታ አግኝቶ ለመደራጃ ጊዜ ያገኘ ሲባል ነበር። አሁን ነው እሱን እንግዲህ ምልክቶችን እያየን ያለ ነው። አለማጣ ከተማ ዙሪያ እንደው ምሽግ የመቆፈር ፍላጎት እንዳላቸው፣ ጥሙጋና ወደ ዋጃ ሁሉ አዲስ ወረራ ለመክፈት ፍላጎት እንዳላቸው አለማጣ አካባቢ የወጡ መረጃ ምንጮች ጠቁመዋል። ከዚህ ወደ ሰቆጣ ስንሄድም ወደ ዋግ ማለት ነው። አሁንም በአበርገሌ አካባቢ ይሄ ሳምሬ፣ ፊዮረና የሚባሉ አካባቢዎች ላይ አሁንም የተኩስ ድምጽ የሚሰማ መሆኑን ነው የመረጃ ምንጮቻችን የጠቆሙት። በዚህ አካባቢ እንግዲህ በተለይ ወደ ተንቤን የሚያስወጣውን መንገድ ጭምር፣ ከአበርገሌ ወደ ተንቤን ያለውን መንገድ ጭምር ጨምሮ በዛ አካባቢ የተኩስ ድምጽ እየተሰማ መሆኑን ነው። በተለይ አበርገሌ ወደ ዋግ ለመግባትም በታችኛው ከተንቤን አካባቢ ህወሓቶች ተደጋጋሚ ሲሞክሩት የነበረ ቦታ አስፈላጊነቱን በመረዳት ሙከራ አድርገው ነበረ፣ ግን አልተሳካላቸውም። ግን አሁንም በዛ አካባቢ የተኩስ ድምጽ የሚሰማ መሆኑን ነው እየሰማ ነው ዛሬ ጭምር ማለት ነው። ከዚህ አካባቢ ወደ ሰሜን ጎንደር በተለይ ወደ ተከዜ ግንባር ወይም ጠለምት ግንባርና አዳርቃይና አካባቢው ስንሄድ አዳርቃይ እና አካባቢው ይሄ አደርጋይ ወደሚባለው አካባቢም አዲስ ታጣቂዎች በአዲስ አደርጋይ ተብሎ የሚጠራ ቦታ አለ። አዳርቃይ ሳይሆን አዳርጋይ ተብሎ የቀበሌ ስም ነው። ወደዚህ አካባቢ መኖራቸውን፣ ዋሌና፣ ደጋሮብ አካባቢዎች ላይ ያሉት ደግሞ ወደ ላይ ወጥተው አዋዛ ወደሚባለው አካባቢ ካሉት ታጣቂዎች ጋር መጨመራቸውን እየሰማን ነው። እንግዲህ ትላንትና ወዲያ በተወሰደው የማጥቃት ዘመቻ ብዙ መካናይዝዳቸው ከጥቅም ውጭ ከሆነ በኋላ የተለያዩ ቦታዎችን የመልክዓ ምድር ሁኔታ አስቸጋሪ ነው። ሰሜን ተራራ ዝቅተኛ ቦታ ስለሆነ እና የሰሜን ተራራ ሰንሰለታማ ተራሮች ጋር አብሮ የተያያዘው የሊማሊሞ ተራሮች አካባቢ ስለሆነ እንደዚህ ባልተገመቱ ቦታዎች ሁሉ ድጋሚ መልሶ የመደራጀትና መልሶ የመውጣት ነገር እየታየ ነው ተብሏል። እዛ አካባቢ ዋሌና፣ ደጋሮባ፣ አዋዛ የሚባሉት አካባቢዎች በተለይ አዋዛ ወዳለው አካባቢ ወጥተው እየተጨማመሩ ነው የሚል ነገር አለ። ከዛ በተጨማሪ ዛሬም በርካታ ኦራሎች ቁጥራቸውን ያላረጋገጡልን የመረጃ ምንጮቻችን ግን በርካታ መሆናቸውን የገለጿቸው ኦራሎች መማረካቸውንም ጭምር ገልጸውልናል። እነዚህ ወታደራዊ ሎጂስቲክስ እንደጫኑ ጭምር የተማረኩ መኖራቸውን ነው የገለጹልን። ዛሬም ይሄ ጨውበርና አካባቢው ላይ በነበረው ጥቃት እስካሁን የሞትና ቁስለኛ የነበሩት በተለይ አብዛኞቹ የሞቱ የህወሓት ታጣቂዎች አስክሬን እስካሁን ድረስ በአካባቢው ያልተነሳ መሆኑን ነው የመረጃ ምንጮቻችን እዛ አካባቢ እየገለጹልን ያለው። ከዛ ውጭ አንዳንድ ቦታዎችን ጠቅሰው የበለጠ ትኩረት ያስፈልጋቸዋል ያሏቸውንም ቦታዎች ገልጸውልናል የመረጃ ምንጮቻችን። ምድማር እና አንዳንድ ቦታዎችን ጨምሮ ያስፈልጋቸዋል እያሉ ነው። ዛሬ ከማይጸብሪ በብዙ ተሽከርካሪዎች ነው እያስጠጉ ያሉት ኃይል የሚል ነገር ነው ያለው። እንግዲህ ከሰሞኑ ግምት አንጻር ሲታይ ይህንን ግንባር እንግዲህ እንደ አዲስ እያጠናከሩት ነው የህወሓት ታጣቂዎች የሚል እና ህወሓቶች የሚል መረጃ እየወጣ ነው። እንግዲህ ፋታ ካገኙ በኋላ ወደዚህ መጠናከር በአለማጣ በኩልም ባልነው መንገድ ነው። ከዚህ ሁሉ በአማካይ ደግሞ የወልቃይት ሁኔታ ያው በተደጋጋሚ ሲሉት የነበረውም አብሮ እዚሁ ግምቱ የሚወሰድለት ነው። ገና ብዙ ያልመከነ ኃይል አለ። አሁን ሱዳን ውስጥ ያሰለጠኑት ያው በተደጋጋሚ እየተቆረጠ እየተቆረጠ ወደ ኢትዮጵያ ሉዓላዊ መሬት ዘልቆ ለመግባት ያለው እየተመታ ቢመለስም ግን ውጭ ካሰለጠኑት ቁጥር አንጻር ገና ሙሉ በሙሉ አልተመታም ወይም አልመከነም። እንግዲህ ብዙ ኃይላቸው ተመቷል ከተባለ በዚህ በአራቱ ግንባር ወደ ዳባት ወጥቶ የነበረው፣ ወደ ሸዋ መጥቶ የነበረው፣ ወደ ወረኢሉ መጥቶ የነበረውና ወደ አፋር ወጥቶ የነበረው ነው ተመቷል ሊባል የሚችለው። ከዛ ውጭ ደግሞ መቀሌንና አካባቢውን ለመጠበቅ ምናልባት የኤርትራ ወታደር ይወረናል የሚል ስጋትም ስለነበራቸው እሱን ለመጠበቅ ያስቀመጡትም ተጠባባቂ ጦር ጭምር አላቸው እና ይህንን ወደ ተለያዩ አቅጣጫዎች የማንቀሳቀስ ፍላጎት ሊኖር ይችላል የሚል ነገር አለ። ያው ወታደራዊ ሁኔታዎቹ ተገማች ናቸው። ከህወሓት አንጻርም አዲስም ቅስቀሳ መኖሩን ገልጸን ነበረ። ይህንን የአዳርቃይን አካባቢ ስንመለከት በተጨማሪ እንግዲህ ሌሎች አካባቢዎች ላይም ተመሳሳይ ትኩረት ያስፈልጋል። በአፋር አካባቢም በላይ ጧት ባቀረብነው ልክ አዲስ ግንባር ለመፍጠር ሙከራ እየተደረገ ነው። ይሄ ሲታይ እንግዲህ ህወሓት ትግራይ ውስጥ በላይ ይህንን ሰኔ ላይም በደንብ ትኩረት ሰጥተን የተነጋገርንበት ነው። ትግራይ ውስጥ ህወሓት አሁን በሰላም የሚያስተዳድረው ህዝብ ስራ ፈጥሮ ወይ ደግሞ መልካም አስተዳደርን አስፍኖ የሚያስተዳድረው ህዝብ የለውም። ስለዚህ ህወሓት አሁን የትግራይን ውስጣዊ ያለውን የፖለቲካ ጫና ወደ ውጭ ማስተንፈስ ይፈልጋል። ወረራ መፈጸም አለበት። ወጣቱን በዛ ውስጥ እያሳተፈ busy ማድረግ አለበት። ካልሆነ ወይ ደግሞ በዛ ውስጥ እንዲጠመድ ማድረግ አለበት እንጂ ማስተዳደር ስለዚህ ተንኳሽነቱ ይቀጥላል። አሁን በዚህ አካባቢ ያለው እንኳን ቢል ትናንትና እያየሁ ነበር፣ ቀይ ባህር አስፈልጎናል እያሉ ደግሞ እያፋሸጉ ነው።
ስለዚህ ወደ ኤርትራም ወረራ ሊጀምሩ ይችላሉና እነዚህን አጠቃላይ ተገማች ሁኔታዎች ስታያቸው ዳር እየደረሱ መቆሙ ወይ ደግሞ እንግዲህ በድርድር ከህወሓት ጋር ጫፍ ይደረስበታል ብሎ ከባህሪው አንጻር በመነሳት የምትለው ጉዳይ አይደለም። እንግዲህ የሚኖረው ነገር ከዚህ የተለየ ነውና እነዚህ ስጋቶች ተመልሰው እየመጡ መሆናቸውን ነው የመረጃ ምንጮቻችን እየጠቆሙት። ሌላው እዚሁ እንደው አዳርቃይ አካባቢ የጦርነቱ ኢላማ ሰሞኑን አሁን ጨበር፣ ማርያም በር፣ አዳርቃይ አካባቢ ያለው አለ። ከዛ በኋላ ገፍቶ መሄድ ካልተቻለ ማይጠብሪንም ማስለቀቅና ቢያንስ እስከ ተከዜ ድረስ የህዝብ ጥያቄ የሆነ ጦርነት ነው። እስከ ተከዜ ድረስ ያለውን ነገር የርስትም የማንነትም የምንም ጉዳይ ነው። ከዛ በኋላ ያለው ደግሞ መንግስት እንደሌላው አካባቢ አብሮ ሊያየው የሚችለው እና በዚህ አካባቢ ግልጹ ይነገረን የሚሉ ሰዎችም እየመጡ ነው። ስለዚህ ተከዜን የሚያሻግር ነው ወይስ የማያሻግር ነው ይሄ እየተጀመረ በአዳርቃይ በኩል የሚለውም ነገር አለ አብሮ። ያው ከፍተኛ ስጋት ነው ያለው። አለማጣ ላይ የሆነውን ነገር ስንመለከተው ከቆቦ ወደ አለማጣ መግባት ካልተቻለ ከአዳርቃይም ወደ ማይጠምሪ ላይገባ ይችላል የሚል ስጋትም አለ። እነዚህ ደግሞ የማይጠምሪንም የአለማጣንም ስትመለከታቸው ወልቃይትስ ምንድነው ዋስትናው? ወልቃይትስ ከድርድር በፊትም ይሁን ከድርድር በኋላ ምንድነው ዋስትናው የሚሉ ጥያቄዎች ሁሉ አብረው እየተነሱ ነው ያሉት። ስለዚህ ይህን የሚያስተማምን ነገር ከመንግስት በኩል መስማት ወይም ደግሞ ተደርጎ ማየት እንፈልጋለን የሚሉ ጥያቄዎች እየመጡ ነው። እንግዲህ ከዚሁ ጎን ለጎን ወደ ከሚሴ አካባቢም ዛሬም ተጨማሪ የሸኔ ታጣቂዎች ላይ እርምጃ መወሰዱና ብዙዎች በቁጥጥር ስር መዋላቸውንም መረጃ ደርሶናል። በላይ ባቴ አካባቢም ተመሳሳይ የሸኔ ታጣቂዎች ላይ ክትትል እየተደረገ መሆኑንም የባቲ ከተማ ተወላጆች የመረዳጃ ማህበራቸውም ለአካባቢው ማህበረሰብ በጦርነት ለተጎዱ ጭምር አስተዋጽኦ እያደረጉ መሆናቸውም ተገልጿል። ከዚህ ጋር በተያያዘ ደብረ ማርቆስ አካባቢ ምስራቅ ጎጃም የገጠር ወረዳዎችን ጨምሮ አንዳንድ ቦታዎች ላይ ይሄ በተለይ ከብክነት ጋር በተያያዘ ይሄ ሰርግ፣ ተስካር የመሳሰሉት ነገሮች ላይ ማህበረሰቡ ቁጠባ እንዲያደርግ የሚል ደብዳቤም ጭምር ተጽፏል። ያው እሱም እንግዲህ ካለው ሁኔታ አንጻር ቢያንስ ለማመጣጠን በአንድ አካባቢ በከፍተኛ ሁኔታ በጦርነት የተጎዳ ህዝብ አለ። እዛ አካባቢ ደግሞ ሀብት በተለይ አርሶ አደሩ ይሄ ጥርና የካቲት ተከትሎ የምርት ብክነትም እንደዚህ በዚህ መንገድም የሚለውን ነገር ለማመጣጠን የሆነ ነው። ያው እንግዲህ በአርአያነቱ የሚወሰድ ነገር አለው፣ ደግሞ በሌላ መልኩም እንግዲህ የሚነሳ ነገር ይኖራል። ብቻ እንደ መልካም ነገር ሊታይ የሚችል ነው። ወደ ሱዳን ስንሄድ ሱዳን ዛሬም ከፍተኛ የሆነ የተቃውሞ ስትናጥ ነው የዋለችው። ለሐሙስ አጠቃላይ ተቃውሞ ጠርተዋል የሲቪክ ማህበራት ተወካዮች። እንግዲህ ነገም ከሐሙስ ቀድሞም ነገም ሊደረግ እንደሚችል ነው እየተሰማ ያለው። በተለይ የምስራቅ ሱዳን አካባቢ ጠንከር ያለና የተካረረ ነገር መኖር ነው እዛ አካባቢ ያለው የመረጃ ምንጮቻችን ጠቁሙት። ያው የሱዳን ጉዳይ በኢትዮጵያ በኩል ያው ቀጥታ እና ተዘዋዋሪ የሆነ ተጽዕኖ ስላለው ነው ይሄን ማቅረብ ያስፈለገው። የሱዳን ፖለቲካ ከእለት ወደ እለት በውስጣዊ ችግሩ እየባሰበት እየተናጠ የመጣ መሆኑን ለመጠቆም ነው። ከዚህ ጋር ተያይዞ እንግዲህ ሀምዶክም ስልጣን ሊለቁ ይችላሉ የሚሉ ግምቶችም አብረው እየወጡ ነው። በላይ እነዚህ ናቸው በእኔ በኩል ያሉ መረጃዎች።
ጥሩ በለጠ፣ አመሰግናለሁ። ያው ከሐሙስም ቀድሞ ነገ ሊደረግ ይችላል ብለው ነገ መሰለኝ ሐሙስና
ነገ ነው። Sorry።
ያው ተመልካቾች ይህንን እንዲገነዘቡት ነው። አመሰግናለሁ በድጋሚ። ድርድርን በተመለከተ በለጠ፣ የተወካዮች ምክር ቤት የሕግና አስተዳደር ቋሚ ኮሚቴ በሽብርተኝነት ከተፈረጀ ድርጅት ጋር ምንም አይነት የተጀመረ ድርድርም የሚደረግ ድርድርም የለም የሚል መረጃ ወጥቷል። እንግዲህ ይሄ ስላነሳ ነው ደጋግመንና ሁኔታው በደንብ መታየት ስላለበት ነው። ተገቢው አካልስ ይህንን የሚገልጸው ማን ነው የሚለውም በእርግጥ አብሮ መያያዝ አለበት። እንግዲህ ሕግ አውጪው ነው ይህንን የሚወስነው ወይስ ሕግ አስፈጻሚ የሚለው ነው? Technical የሆኑ ሌሎች ጥያቄዎች አሉት። ዞሮ ዞሮ ቃሉን በደንብ እንድንለምደው እየተደረገ ስለሆነ ከዛ አንጻር አብሮ ጉዳዩንም በደንብ በጥንቃቄ ማየት ያስፈልጋል። ድርድር በመርህ ደረጃ ነው ወይስ ድርድር ከማንና መቼ በሚለው ላይ ነው የሚለውም ራሱን የቻለ ሌላ ጥያቄ ነው። ዞሮ ዞሮ ይህንን መረጃ ለማካፈል ያህል ነው። ሌላኛው መረጃ በለጠ፣ ከሀገራዊ ምክክር ጋር በተገናኘ የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ዛሬ በሕዝብ ተወካዮች ምክር ቤት ቀርቦ ጸድቋል። ከአሁን በፊት ኮሚሽኑ ስላለው አንዳንድ መሰረታዊ ይዘቶች እያነሳን ነበር። ለምሳሌ የኮሚሽነሮቹ 11 እንደሚሆኑ፣ የቆይታ ጊዜው እንደ አስፈላጊነቱ የሚራዘም ሆኖ 3 ዓመት እንደሚሆን፣ እንዲሁም ደግሞ የኮሚሽነሮቹን በጠቅላይ ሚኒስትሩ አቅራቢነት የሕዝብ ተወካዮች ምክር ቤት ቀርበው ይጸድቃሉ እንደተባለ፣ እነዚህም ሁሉ እያነሳን ነበረ። ተጨማሪ መረጃ የፍትህ ሚኒስትሩን ዶክተር ጌዲዮን ጢሞቴዎስ ስለ ጉዳዩ ተጠይቀው ሲያብራሩ ከሰማሁትኝ የአካታችነትን በተመለከተ የሀገራዊ ምክክሩ አካታችነቱን የበለጠ እንዲጠብቅ የታሰሩ ፖለቲከኞች ተፈተው ይካተታሉ ወይ የሚል ጥያቄ ቀርቦላቸው ነበረ። ከአሁን በፊት በብልጽግና ማወያ ሰነድ ላይ የቀረበውን ማንሳታችን ይታወሳል። እዚሁም ላይ በቀጥታ ጉዳዩን አይመልሱት እንጂ ይህን ኮሚሽኑ የሚወስነው ይሆናል። ግን ደግሞ አካታች መሆኑ ግድ ነው፣ አካታች እንዲሆን ይፈልጋል ይላል። ስለዚህ ከዚህ ይህንንም አውድ መውሰድ ነው። እንግዲህ እኛ የመረጃውን ስናቀርብ ተመልካቾች የበለጠ ደግሞ ጉዳዩን ለመረዳት ይሞክራሉ። የሲዳማ ክልል አሁንም ባሪያነቱ ቀጥሏል። በለጠ፣ ከአሁን በፊት ድጋፍ ማድረጉ የሚታወስ ነው። መልሶ በመገንባት ሂደት ውስጥ የሁሉም ኢትዮጵያውያን ኃላፊነት ነው። ይሄ ጦርነቱ የተደረገው ስለ ኢትዮጵያ ነው። የኢትዮጵያን ሕልውና አደጋ ውስጥ የጣልን ጦርነት ነው የቀለበሰው። ስለዚህ በጦርነት የተጎዱ አካባቢዎችን ደግሞ ሁሉም ኢትዮጵያዊ በኃላፊነት መልሶ ግንባታው ላይ መሳተፍ አለበት የሚል ከአሁን በፊት አቋሙን መግለጹ ይታወሳል። ዛሬ በአማራ ክልል ሰሜን ሸዋ ዞን የሚገኙ ወይም ደግሞ የወደሙ የጤና ተቋማትን መልሶ የማቋቋም ኃላፊነቱን የሲዳማ ክልል ወስዷል። ይሄ በጣም አርአያነት ያለው ኃላፊነት ነው። በጥቅሉ አሁን እስካሁን በወጣው በተመለከቱት መረጃ 10 የጤና ተቋማትን መልሶ ይገነባል የሲዳማ ክልል። ለጊዜው ለመነሻ ያህልም 3 ሚሊዮን የኢትዮጵያ ብር ከአሁኑ አስተዋጽኦ አድርጓል። በኃላፊነት እንግዲህ መልሼ አቋቁማለሁ ሲል በፍጥነት አገልግሎት ወደ መስጠት እንዲመለሱ ያደርጋል የሚል መሆኑ ነው የተጠቆመው። ይሄ በጣም የሚበረታታ ነው። ከዲያስፖራ መመለስ ጋር በተገናኘ ዛሬ ይፋዊ አቀባበል ተደርጎላቸዋል ሀገር ቤት ወደ ሀገራቸው የተመለሱት። ከዚሁ ጋር በተጓዳኝ ደግሞ ዲያስፖራዎች ይዘውት የሚመጡት በተለይ ደግሞ በጦርነት የተከናወኑ የተጎዱ አካባቢዎችንም ተዘዋውረው ይጎበኛሉ ተብሎ ነው የሚታሰበው። ግን ከዚሁ ጋር በተገናኘ የጤና ጥበቃ ሚኒስቴር እስካሁን ከ121 ዳያስፖራዎች የሕክምና ቁሳቁሶችን መቀበሉን ይፋ አድርጓል። ይህ ተግባራዊ የሆነ ከወዲሁ የተገለጸ ድጋፍ ነው፣ ይበል የሚያሰኝ ነው ማለት ነው። ከሀገራዊ ምክክሩ ጋር በተገናኘ ግን መመለስ የምፈልገው በለጠ፣ የሀገራዊ ምክክር በጣም መሰረታዊ የሆኑ ጥያቄዎችን ይመልሳል ተብሎ የሚታሰብ ነው። በሰፊው መታየትም ያለበት ነው። ጉዳዩን ስታየው መዋቅራዊ የሆኑ ጥያቄዎች ከአሁን በፊት የሚቀርቡት በተለይ በአማራ ሕዝብ ዘንድ የሚነሱ ጥያቄዎች፣ በከተማ አካባቢ በተለያዩ የህብረተሰብ ክፍሎች የሚነሱ ህገ መንግስቱን የተመለከቱ ጥያቄዎች አሉና እነዚህ ህገ መንግስቱ ላይ ያሉትን ጨምሮ በሀገር ደረጃ የማነስማማባቸውን ጉዳዮች አቅርበን በውይይት ወደ መስማማት እንመጣለን ተብሎ ያንን ለመፍታት የታቀደ ሀገራዊ የምክክር ኮሚሽን ነውና ምክክር የሚለውንም በራሱ ቃሉ ምክክር የተለያዩ ሀሳቦችን ይዘህ ውይይት አድርገህ እንደምትለያየው ሳይሆን ምክክር ተመካክረህ የሚበጀውን የምትይዝበት በመሆኑ ቃሉ እንደተመረጠም ነው የተነገረ ያለው። የበለጠ እንግዲህ እየተብራራ እየተብራራ የሚመለከታቸው አካላት እያብራሩ እየሄዱ ነው። ኮሚሽኑ ግን አሁን ደግሞ ማቋቋሚ ሆነው የጸደቀው የሚመሩት ኮሚሽነሮች ደግሞ እነማን ናቸው? ምን አይነት ስብጥር አላቸው? አካታችነቱን በተመለከተ እንዴት ይሆናል? የሚሉ ጥያቄዎችንም እንደዚሁ በየጊዜው አዳዲስ መረጃዎች ሲወጡ እያካፈልን እንቀጥላለን። ተገቢም ሀገራዊ ምክክር ኮሚሽኑ ስራዎችን በአግባቡ የሚሰራ ከሆነ በተለይ ህገ መንግስታዊ የሆኑ ጥያቄዎች የህገ መንግስት ማሻሻል ጉዳይ ላይ የብዙ ህዝብ ጥያቄ ነው። የህዝብ ጥያቄ መሆኑን ደግሞ ያረጋገጠው በህዝባዊ እንቅስቃሴ ወቅት ነው። የህዝባዊ እንቅስቃሴ ወቅት በጣም በርካታ ጥያቄዎች ከህገ መንግስቱ መሻሻል ጋር በተገናኘ የተነሱ ስለነበረ ማለት ነው። እነዚህ ናቸው መረጃዎች። እንግዲህ እንከታተላለን። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። ሌሎች መረጃዎችን ይዘን እስከምንገናኝ መልካም ጊዜ ይሆንላችሁ።